እሺ፣ አበባውን ለመስራት እንደየ size ኡ ይለያያል። ስለዚህ አሁን እኔ የምሰራው አነስ ያለ size ስለሆነ 60 ሰንሰለት በቂ ነው። ተለቅ ያለ አበባ የምትፈልጉ ከሆነ ደግሞ size ኡን ከፍ ማድረግ ትችላላችሁ። የሰንሰለቱን መጠን 80 እያረጋችሁ መስራት ትችላላችሁ። አሁን እዚህ ጋር 60 ሰንሰለት ሰራለሁኝ። እሺ፣ ያው እንደዚህ 60 ሰንሰለት ሰርቻለሁኝ። አሁን እዚህ ጋር ተጨማሪ ስድስት ሰንሰለት ጨምራለሁ። አንድ፣ ሁለት፣ ሶስት። ይሄ እንደ አንዱ double crochet ነው። አንድ፣ ሁለት፣ ሶስት። እሺ፣ ይኸው ስድስት እንደዚህ ከሰራው በኋላ እዚህ ጋር መጣና አንድ double crochet ይሰራለሁ። ይህ ማለት ሶስቱ እንደ መጀመሪያው double crochet፣ ከዛ ሶስት ሰንሰለት፣ ከዛ አንድ double crochet፣ ከዛ ይሄ እንዳለ እዚህ ጋር አንድ፣ ሁለት፣ ሶስት፣ ሶስቱን ዘልና እዚህ አራተኛው ጋር መጥቼ double crochet ይሰራለሁ። ከዛ እዚህ ጋር አንድ፣ ሁለት፣ ሶስት፣ ሶስት ሰንሰለት ከሰራ በኋላ እዚሁ ላይ አሁንም መጥቼ ሌላ double crochet፣ ከዛ አንድ፣ ሁለት፣ ሶስት፣ ሶስቱን ዘልዬ እዚህ አራተኛው ላይ አንድ፣ ሁለት፣ ሶስት፣ ሶስቱን ሰርቼ እዚህ ላይ መልሼ so በዚህ መልኩ ይሄን ሙሉውን እንሰራለን ማለት ነው። አንድ፣ ሁለት፣ ሶስት። እሺ፣ ይኸው እንደዚህ ሙሉውን ሰርቻለሁኝ። አሁን ቀጥለን እዚህ ላይ ሶስት ሰንሰለት እንሰራና እናዞራለን ስራችንን። ከዛ ቀጥለን ምንድን የምንሰራው እነኚህ እዚህ V shape ያላቸው stitch ኦች ጋር እየመጣን ስምንት double crochet እንሰራለን እዚህ ውስጥ ማለት ነው። ከዛ እንዲህ ስምንት ከሰራን በኋላ እዚህኛው ጋር ሁለተኛው stitch ጋር መተን አንድ single crochet እንሰራለን። ከዛ አሁንም እዚህኛው V stitch ኡ ጋር መተን ደግሞ ስምንት double crochet እንሰራለን። ስምንት ሰራው። አሁንም እዚህ ጋር መጣና አንድ single crochet እሰራለሁ። ከዛ ቀጣዩ V stitch ጋር መጣና አሁንም ስምንት double crochet እዚህ ጋር እንሰራለን። ይህንን ነው ማለት ነው የሚመስለው። ይህንኑ pattern እስከዚህ ድረስ እንቀጥላለን። አሁን ከዚህ ቀጥሎ የምንሰራቸው ደግሞ በእያንዳንዱ V stitch ውስጥ 10 10 ይሆናል። ይሄ ስምንት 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 ሰርተናል። ይሄ የውስጠኛው part ነው እንዲህ የሚሆነው። ስለዚህ ቀጣዩን 10 ስለዚህ ቀጣዩን እዚህ ላይ እያንዳንዱ V stitch ላይ 10 10 double crochet እንሰራለን። ይህንኑ pattern ተከትለን ጨርሰን እንገናኛለን። እሺ፣ ይኸው እንደዚህ ሰርቻለሁኝ። ስለዚህ በዚህ መልኩ curl ነው የሚሆንብን። ይህንን ይመስላል ማለት ነው። አሁን ቀጣይ ምንድን የምናደርገው? ይሄኛውን ክር እንቀይራለን። እናንተ በአንድ ወጥ color ም ከፈለጋችሁ በዚህ በአንድ ወጥ መጨረስ ትችላላችሁ። እኔ በሁለት color ስለምፈልግ ነው። ስለዚህ በመቀጠል ሁለተኛውን color ኣችንን እንቀጥልና እዚህ ጋር መተን ሁለተኛውን color ኣችንን እንቀጥላለን። አሁን ቀጥለን ምንድነው እያንዳንዱ እዚህ ላይ single crochet ነው የምንሰራው። በዚህ መልኩ single crochet እየሰራን እንቀጥላለን። እዚች ጋር ስንደርስ በ slip stitch እናያይዛለን። ከዛ አሁን ደግሞ እዚህ ጋር መተን አሁንም single crochet ኣችንን እንቀጥላለን። እሺ፣ ይኸው እንደዚህ ሰርቼዋለሁኝ ማለት ነው። ይሄንን ይመስላል ለመጀመሪያ ጊዜ። አሁን እዚህ የመጀመሪያ ጫፍ ጋር እንመጣለን። 8 የሰራንበት ቦታ ማለት ነው። ከዛ ይሄንን በዚህ መልኩ እየጠቀለልን የአበባ ቅርጽ እንዲይዝልን እናደርጋለን። ይህንን ይመስላል። ይሄን እንዲያረጋችሁ position ኑን ማስተካከል ትችላላችሁ በምትፈልጉት መልኩ። Size ኡንም መጨመር ስትፈልጉ እንደዛው ሰንሰለቱን እንዳልኳችሁ እየጨመራችሁ ማሳደግ ትችላላችሁ። ስለዚህ ይችኛዋን በመርፌ ሰፋታለሁ። ስለዚህ ይሄንን ይመስላል ማለት ነው። በጣም ቀላልና የምታምር አበባ ትወጣልናለች። በዚህ መልኩ እየሰራችሁ መጠቀም ትችላላችሁ። መሀሉ በዚህ መልኩ ተሰፍቷል። የምትፈልጉት ነገር ላይ በዚህ መልኩ ሰርታችሁ attach ማድረግ ይቻላል ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ bye።